ግን ናታልና ኤፍራታ አትደሰቱ ተብለዋል እንዴ? አትደሰቱ ተብሎ ተላይ ተጽፎባቸዋል እንዴ? የሚገርም ነገር ነው እኮ። ምን አይነት ጉር ነው? የኤፍራታ ማምለጥ ሲያስደስተን ደግሞ በድጋሜ ናታል እንደዚህ ሆነ። ኧረ ምን አይነት ጉር ነው? ግን የኤፍራታና የናታል ስቃይ መቼ ነው የሚያልቀው? መቼ ነው እነሱ ከስቃይ ወጥተው ተደስተው አንድ ላይ ሆነው የምናያቸው? ይሄ ነገር ነው ይሄ ቀን ነው የናፈቀኝ። አሁን ደግሞ እንደምታዩት እንግዲህ ያፌዝ የሚሰራውን ስራ ያያችሁት ነው። አሁንም በድጋሚ ኤፍራታ እንድትጎዳ እያረገ ነው ያለው። በጣም የሚያስጠላና የሚያሳዝን ነገር ነው ይሄ ኤፍራታና የናታል ደስታ ለምን እንደሆነ ሁልጊዜ በክፉ ነገር የሚቀየርባቸው እኔ አላውቅም። ብቻ እኔ አሁን ላይ የኤፍራታ ያው ሁሉንም ነገር አስተካክላ በቅርብ አንድ ላይ ሆነው የማያቸው መስሎኝ ተስፋ አድርጌ ነበር። አሁንም እንግዲህ እንደምታዩት ያው ናታል እንትና ያፌዝ አሁንም በቃ ሌላ ነገር እያደረጋቸው ነው ያለው። ብቻ ከባድ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዲሁም የሀረግ ድራማ ተከታታዮች በሙሉ ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። Like subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like subscribe እያደረጋችሁ ቤተሰብ የሆኑ፣ ያው እንደተለመደው ሀረግ ድራማ ክፍል 47ን ይዤ መጥቻለሁኝ። እንዳያችሁት እንግዲህ ያፌት ያለምንም እፍረትና ድፍረት ወለል ብሎ ከነናታል ቤት መጥቷል። እነናታል ቤት መጥቶ እንግዲህ የሚሆነው ሁኔታ ማየታችኋል። ያው ቤዛም ጋር የሚሆነውን ነገር ቤዛን ያው ባለትዳርም አልመሰለችውም አጠገቧ ሄዶ ሲቀመጥ። በእርግጥም ግን ያው ግንኙነት ቢኖራቸውም ግን ይሄን ያክል ፈጣጣ መሆን በጣም የሚያስጠላ ነገር ነው በእውነቱ ነገር። ቤዛም ያው እንግዲህ እንደምታውቁት ያው የያፌዝን ስራ ስለምታውቅ ለማውጣጣ ብትሞክርም ያው ምንም ነገር ፍንክችም ሊልም አልቻለም። በእርግጥም እንዴት ተጠራጠረችው እሱም ነቅቷልና እንግዲህ አዜብንም እንደምታዋት ያው ከቤዛ ጋራ ያው የመራራቅ ስሜት እየታየባቸው ነው። ምክንያቱም አሁን ላይ ቤዛ የምታደርገውን ነገር ሁሉ ነገር ያው እየተከታተለቻትም ነው። ያው ደግሞ የምታደርገውም ነገር ቤዛም በጣም የሚያስጠላ ነገር ነው። በወንድሟ ላይ ይሄን ያህል ነገር ማድረግ ማለት ለጺም ያው ከባድ ነገር ነው። ምክንያቱም ጺም ያው እንደጠረጠረችው ሁሉም ነገር እየሆነ ነው ያለው። ቤዛም እንግዲህ በእውነተኛ ፍቅር ያልተቀመጠውን ሰው በመድኃኒት አስቀምጣለሁ ብላ ያው የማታረገውና የማትፈነቀለው ድንጋይ የላትም። ሆኖም እያለ ግን ያው አሁን ላይ ናታልም ያው ከእንቅልፍ እንደነቃሁ ያህል የሆነ ከሆነ ከቅዠት ነገር እንደነቃሁ ያህል እየተሰማኝ ነው እያለ እየተናገረ ይገኛል። ቤዛም ለምንድን ነው እህትህ እንደዚህ ስትሆን የማትቆጣ ትልቅ ወንድሟ አይደለህም ወይ በማለትም ናታልንም እንትን እያለችው ነው። ናታልም ያው እንግዲህ እንደ ክፋት አትይባት እሷ ለክፋት አይደለም ይሄን ሁሉ የምትናገረው እያለ እየመለሰላት ነው። እንዳያችሁት እንግዲህ ያው ያፌት ይሄን ያክል በማስመሰል ጓደኛዬ ነህ ወንድሜ ነህ በማለት ያው ቤት ወስዶ የሰራውንም ስራ አይታችኋል። በጣም ከባድ እና የሚያስጠላ ድርጊት ነው ያፌዝ እየሰራ ያለው። ለሰው ልጅ ርህራሄ የሚባል እና ዝንታ የሚባል ምንም ነገር የሌለው ሰው ቢኖር ያው ያፌት ነው። እንደምታዩት ሴት ልጅ አይመርጥም፣ ወንድም አይመርጥም። ያው ወንድሜ እያለ ነው ሰውን የሚያጠቃው ወይም በወንድነት አይደለም። ያው ግን በማታለል ነው ውስጥ ለውስጥ እየሄደ ሰውን ለማጥቃት እየሰራ ያለው። ብቻ ከባድ ነው እንግዲህ እንዳያችኋት ያው ኤፍራታም ሁሉንም ነገር ህግ አድርሰዋለች። ያው እሱ ኤፍራታን በናታል አስፈራርቶ ያው የያዘችውን ፋይል እናንተን እንዲታጠፋለት ነው አሁን እንደዚህ ሁሉ ነገር እያደረገ ያለው። ቢሆንም ግን ኤፍራታም ያው ተናታል የሚበልጥባት ነገር ስለሌለ ያው ሁሉንም ነገር አጠፋለሁ በማለትም ያው አሁን አለሁበት ቦታ እዚህ ቦታ ነኝና እኔ ቶሎ በማለትም ስልኳ ላይ ደውሎም ያው እሷም በናታል የሚጨክን ልብ ስለሌላት ያው የፈለገው ነገር ይሁን ብላ በቆራጥነት ሄዳለች ያፌዝ ወዳለበት። እንግዲህ ውዶችዬ ጨካኝ ሰው ያው ሁልጊዜም እና አረመኔ ሰው ያው ሁልጊዜም ለሰው ክፉ ነገር እንዳሰበ ነው የሚኖረው። ቢሆንም ግን ዞሮ ዞሮ ቆይቶ ያው የስራውን ማግኘቱ የማይቀር ጉዳይ ነው።
ያው ቤዛም እንግዲህ ያው እንደምታዋት ኤፍራታን ለማስገደል ያው ሰው እያፈላለገች ትገኛለች። ገኒም ቤዛ የምታደርገውን እና የምታወራውን በመስማት ብትነግራትም ምን አገባሽ አንቺ ስለ እኔ ጉዳይ ምን አገባሽ በማለት ነው ያማለሰቻት። በእርግጥም ግን ገኒ እንደ ልጇ ነበር የምታያት። ተቤዛም ይሄን አልጠበቀችም ነበር። ቤዛ ግን ያው ባልሆነና በተሳሳተ መንገድ ነው እየተጓዘች ያለችው፣ ያልሆነ ሰው እየተከተለች። ምክንያቱም ጓደኛዋ የቀረበቻት ወዳት ሳይሆን ያው ለገንዘብ ፍላጎት ነው፣ ገንዘብ እንዲሰጣት ነው እንጂ ያው ቤዛን ለመርዳት እና ለማገዝ ወይም ፈልጋት ወይም ጓደኛዬ ብላ አይደለም። ያልሆነ ሰው ወደ ያልሆነ ነገር ነው የሚያመለክተው እና ቤዛም ያው ከመንገድ እየወጣች ነው ያለችው። ቢሆንም ግን አሁን ላይ የፍራታና ጽ አንድ ላይ በመሆናቸው ያው የምሰራው ስራ ያው መውደቁ የማይቀር ጉዳይ ነው። ያው ወደፊት ቢዘገይም እውነትና ሀቁ ይወጣል። እንግዲህ ያፌዝም ምን የሰራውን ስራ እንግዲህ አይታችኋል። ቤቱ ወስዶ ምግብ ተመገበ በኋላ ያው እንግዲህ መድኃኒት በማብላት ነው ናታልን እንደዛ ያረገው። እንደዛም ካረገም በኋላም አላፍርም ብሎ በመጀመሪያ ጊዜ የኤፍራታን ቪዲዮ ለናታል እንደላከው አሁንም ደግሞ ናታልን ቀርጾ ለኤፍራታ በተመላሽ ደግሞ ለኤፍራታ ልኮላታል። ኤፍራታም ያንን ባየ ሰዓት ራሷን መቆጣጠር አልቻለችም። ያው ጺም እንግዲህ አይታችኋል። ምንድነው ወንድሜ የሆነው ምንድነው የላኩልሽ ብላ አይታ ጺም የሆናቸውን ነገር አይታችኋል። ብቻ ከባድ ነው። ያፌዝ እየሰራ ያለው ስራ በጣም የሚያስጠላ ነገር ነው። ለማንኛውም የእጁን ይስጠው ፈጣሪ፣ ምንም ማለት አይቻልም። በእርግጥ አሁን እነሱ እንደ ድራማ ይተውኑታል እንጂ ይህንን ድርጊት የሚያደርጉ ብዙ አረመኔዎች እና ጨካኞች አሉ በሀገራችን ላይ። ያው እውነተኛ ነገር እየተደረገ ያለውን ነው እየሰሩ ያሉት። በእርግጥ አሁን እኛ እንደ ድራማ እንከታተለዋለን እንጂ በእርግጥም እየተደረገና እየሆነ ያለ ነገር ነው በአሁኑ ሰዓት ላይ። በተለይ ኢትዮጵያ ሀገራችን ተተበላሽ ሰንበትበት ቆየት ብላለች። ያው ትክክለኛ ነገር ነው እየተሰራ ያለው አሁን። ያው በእርግጥኛ እንደ ድራማ እንከታተለዋለን።